ቻችን በኪነ ጥበብ ስራዎቹ በጣም የምንወደው የምናደንቀው አርቲስት ሰለሞን ቦጋለ ጋር ነው ቆይታ የምናደርገው። ሰለሞን እንኳን ደህና መጣ፣ እንኳን አደረሰ።
እንኳን ደህና ቆያችሁ፣ እንኳን አብሮ አደረሰን። ገና ለእኔ ድርብ በዓል ነው፣ ልደቴም ስለሆነ ማለት ነው።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ በድርብ ልደት ቀን ነው የተገናኘ ነው።
አዎ እውነት ነው።
ገና የስጦታ በዓል ነው ይባላል። እንደዚሁ ከሌሎች በዓላት በተለየ በገና ጊዜ ስጦታ ብዙዎች ይሰጣጣሉ። ሃይማኖታዊ ነገሩንም ስናነሳ የመሰጠት ነው። ስለዚህ ስጦታዎች ይበዛሉ በገና በዓል። እንደው በአንተ ሕይወት ውስጥ አስገራሚ ወይም የተለየ ስጦታ ተሰጥቶ ያውቃል?
አዎ ዛሬ ማለት ነው። አሁን ይኸው አዲስ ሸሚዝ አልብሰውኝ ነው የወጣሁት እና በነገራችን ላይ በጣም ይቅርታ ፕሮግራሞች ላይ የእውነት ሁልጊዜም ፕሮግራም እኔ እንደ ቀላል አላየውም። ፕሮቶኮል መጠበቅ ግድ ነው፣ ግን ሌሊቱን ሙሉ እየሰራን ነበረ። አሁንም እየሰራው ከቀረጻ ላይ ነው የመጣሁት። ቶሎ ትመለሳለህም ብላኝ ነው እና በጣም ይቅርታ የእውነት ይሄን ቆሜ ነው ይቅርታ የምጠይቀው ሁላችሁንም በጣም ይቅርታ። በጣም በጣም ስለተደረገልኝ ነገር በጣም ነው የማመሰግነው። አዲስ ሸሚዝ ይዞ ወደ ቤት መሄድ በጣም ደስ ይላል።
ስለዚህ አስገራሚ ስጦታ ይሄ ነው።
በጣም
በጣም አሪፍ። ሰለሞን ቦጋለን አግኝቶ እንግዲህ ስለ መልካምነት ስለ በጎነት ሳያነሱ ማለፍ ይከብዳል እና ለአንተ በብዙ የበጎ አድራጎት ስራዎች ላይ ስትሳተፍ እናውቃለን። በጎነት ለአንተ ምንድን ነው?
በጎነት እኔ ለራስ ነው፣ ለራስ ነው ስልሽ ሰላማዊ እንቅልፍ ለመተኛት የእውነት አካባቢሽ ሰላም መሆን መቻል አለበት። እኔ ይሄን አምናለሁ። የጽድቁን ትተነው ማለት ነው። አካባቢያችን ላይ አንድ በጣም የምንወደው ሳውዝ አፍሪካ ውስጥ በጣም የምናከብረው ዘፋኝ ነበረ፣ ላኪ ዱቤ የሚባል ዘፋኝ። አገሪቷ ህዝቡ እጅግ በጣም የሚወዱት የሚያከብሩት ዘፋኝ ነው። ግን የሞተውን በአደባባይ የራሱ ሰዎች ናቸው የገደሉት። ያ ምንድነው? አካባቢው ሰላም አይደለም ማለት ነው። በልጆቹና በሚስቱ ፊት ነው መኪና ውስጥ ያረዱት። አንድ ብር አምጣ ነው፣ አንድ ብር ስጠን ነው። በዛች ክርክር ውስጥ ነው ገለውት የሄዱት። እና ሰላማዊ ማህበረሰብ መፍጠር የምንችለው እኛ ነን። በተለይ የኪነ ጥበብ ሰው ወደፊትም ወደኋላም እያለ መኖር አለበት። ያን ያህል አጥጋቢ ኑሮ አለው ማለት ሳይሆን ግን ከማህበረሰቡ ጋር እየተከተለ ማህበረሰቡን መቅረጽ የሚችለው የኪነ ጥበብ ሰው ነው። እና በጎነት ለሀገር ሰላም፣ ለአካባቢ ሰላም፣ የእውነት ለየግለሰቦቹ ሰላም በጎነት በጣም አስፈላጊ ነገር ነው። በእግዚአብሔሩ ስንመጣ በሁለቱም በቁርአኑም በመጽሐፍ ቅዱስም ተመስጋኝ ነው የሚሰጥ ነው። ስለዚህ ሁለቱንም ብንሰራው የምድሩንም የሰማዩንም ብንሰራው ምን አለበት? እና በጎነት ለእኔ ሁለቱንም ነው ብዬ አስባለሁ። Thank you።
በጎነት ለራስ ነው። ብዙዎቹ መስጠት ስለሚያስደስታቸው ያን ደስታ ለማግኘት ላለማጣት ሲሉ ይሰጣሉ። ስለዚህ ለሰጡት አካል ሳይሆን ራሳቸው በመስጠት ውስጥ የሚገኘውን ደስታ በመፈለግ ነው የሚሰጡት የሚሉም አሉና አንተም ካነሳህልን በጎነት ለራስ ሲባል የሚደረግ ነው።
እውነት ነው አልኩሽ እኮ ለራስ ነው ትልቁ ነገር። ሰላማዊ ህይወት ለመኖር አካባቢሽ መጠበቅ አለበት። ያ ነው ደስታው፣ ከዚህ ይጀምራል። ሁልጊዜ ምንም ነገር የሚሄደው ከቤተሰብ ነው። ከቤተሰብ ወደ ህብረተሰብ፣ ከህብረተሰብ ወደ ማህበረሰብ ያድጋል። እና አንድም የሚያመጣሽ ወደዚህ የሚያመጣሽን ቤተሰብ ነው። ከዛ የምትቀላቀዩ ማህበረሰብ ውስጥ ስትገቢ ሰላማዊ ለመሆን ግድ ነው። በቃ ቅን ልቦች ያስፈልጉናል። በጣም ፈለግነውም አልፈለግነውም ቅን ልቦች ያስፈልጉናል። በተለይ ዛሬ ላይ እጅግ በጣም አካባቢ ሁሉ ሀዘን እኮ ነው። እኔ ዛሬ ህፃናቶች ይገርሙኛል። ከትምህርት ቤት አይታችሁ ከሆነ traffic light ላይ ስንቆም ዩኒፎርም የለበሱ ልጆች መለመን ጀምረዋል። ማለት ምንድነው? ለምንድነው የምትፈልጉት ስትዩ አይገባውም። ወደ ቤት እኮ እየሄደ ነው ወደ ቤተሰቡ። ግን ልመና አንድ እንትናችን ሆነ፣ መገለጫችን ሆነ። ህፃናቶች ውስጥ ሁሉ አጋባ ነው። እያለፈ hi ታዲያስ ይልሻል። ሰላም ካልሽው ጠጋ ብሎ አንድ ብር ስጠኝ ይልሻል። ለምን አያውቀውም? ይሄን ነገር ማጥፋት መቻል አለብን። ሁልጊዜ ዳቦን መስጠት ብቻ አይደለም በጎነት ማለት። እንዴት አድርገን ነው ማምረቻውን መስጠት የምንችለው? አምራች ዜጋ፣ ዳቦ አምራች ዜጋ ማድረግ የምንችለው እንዴት ነው? ይህ መታሰብ መቻል አለበት። መስጠት መስጠት ነው፣ ያልፋል። ግን የምንሰጠው ሊጠቅመውም ሊጎዳውም ይችላል። የተሻለ የሚሆነው ግን የምንሰጠውን ነገር በደንብ የሚጠቀምበት፣ ሌሎችን ማህበረሰቡን የሚጠቅምበት ጥሩ ነገር መስጠት መቻል፣ አሳውን ሳይሆን ማጥመጃውን፣ ዳቦውን ሳይሆን ዳቦ ማምረቻውን መስጠት የሚችል ማህበረሰብ መፍጠር መቻል አለበት። ለዛ ግን በጥቂት በጥቂቱ ማሳያ መሆን ትንንሽ ሰዎች አሉ። እዛ ውስጥ ደግሞ መካተት ደስ ይላል። ይሄ የእግዚአብሔር ነው። Thank you።
አንተና ጓደኞች የበጎ አድራጎት ማህበር ነገር ተሰባስባችሁ ጀምራችሁ ነበረ እና አንድ ሰሞን በመረጃ ሰምተነዋል። እሱ ከምን ደረሰ? እየሰራችሁበት ነው ወይ? ወይስ እንደው ተስፋ አስቆርጣችሁ ወደኋላ ተመልሳችኋል?
No, no, አለ። ህብረት ለበጎ የኢትዮጵያውያን በጎ አድራጎት ድርጅት በእኔና በጓደኞቼ የተመሰረተ ፋውንዴሽን ነው። 4 ዓመቱ ነው። እስካሁን 24 ትልልቅ case ያላቸው ህጻናትን ሳውዝ አፍሪካ፣ ህንድ፣ ጀርመን፣ አሜሪካ አሳክመናል። እየታከሙም ነው ያሉ ህጻናቶቹ። አሁንም መአት ልጆች አሉ ሊታከሙ ብዙ መዝገብ የተቀመጡ ህጻናቶች አሉ። እንግዲህ እየታገልን ነው። ትልቁ ግባችን ግን ሆስፒታሉን ማስገንባት ነው። እሱን ለማድረግ ደግሞ እየተሰራ ነው። የሚያስፈልጉ መሬቶቹን እየተሯሯጥን ነው። በዚህ በኩል ደግሞ እንዴት ገንዘቡ መምጣት እንዳለበት እየተካሄደ ነው እና አልቆምንም። የእውነት ህልም ደግሞ አይደለም፣ አድርገነው ነው፣ ጨርሰነው ነው ሆስፒታሉ ይገነባል። ይሄ ደግሞ የሁላችንም የኔም ያንቺም አሻራ የሚያርፍበት ነው። ነገ በዛ መንገድ ላይ ልጅሽን ይዘሽ ስታልፊ ይሄ እኮ የኔ እጅ ያለበት ልትይ ይገባል። የኛ አሻራ የሆነ የእውነት፣ ምክንያቱም ዝም ብለን ጦር ኃይሎች ሆስፒታልን ስንመለከት ሲልቪያ ፓንክረስት የሪቻርድ ፓንክረስት ባለቤት ናቸው። ሄደው ሀገራቸው ላይ ገንዘብ ለምነው መጥተው ይህን ሆስፒታል ያስገነቡት። የውጭ ሰዎች ይህን ካደረጉ እኔና አንቺስ ዛሬ በሀገራችን ይህን ማድረግ ምን ያቅተናል? ማለት ደግ ደግ ማህበረሰብና ደግ ወገን አለን። እውነት ያለውን ይሰጣል። ስለዚህ ይህንን እኛ እንዴት ተጠቅመን እንዴት ማስገንባት እንችላለን ነው። ይህን ደግሞ ለማድረግ ዛሬ ጊዜው የተመቻቸ ነው። ይኸው እንደምታየው ነው። ዛሬ ምንድን ነው የክፍለ ከተማውም ሰዎች ኑ ስንላቸው ይመጣሉ። ትልልቆቹም በላይ ያሉትን ኑ ስንላቸው ይመጣሉ። ምክንያቱም ማህበረሰባቸውን ለማገልገል ዝግጁ ናቸው እነዚህ ሰዎች። እግዚአብሔር መልካሙን ጊዜ አምጥቶታል። በዚህ መልካም ጊዜ እየተንቀሳቀስን ብዙ ነገሮች እንሰራለን። እግዚአብሔር ይርዳን። ኢትዮጵያን እግዚአብሔር ይባርካት።
ህልማችሁ ተሳክቶ እንድናየው የሁላችንም ምኞት ነው። በምኞት ብቻ ሳይሆን ሁላችንም የሚገባንን የሚጠበቅብንን ኃላፊነትም እንድንወጣ በዚሁ አጋጣሚ መግለጽ እፈልጋለሁ። ዛሬ እንግዲህ የኢየሱስ ክርስቶስ የልደት በዓል ነው እየተከበረ ያለውና የኢየሱስ ክርስቶስን የልደት በዓል ስታስብ እንደው ምን ይሰማሃል?
አንድ ደስ የምትለኝ ቃል አለች። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። እና ልክ የልደቱ ቀን ሁልጊዜ የማስበውና ደስ የሚለኝ የተደገፍኩት እሱን ስለሆነ ደስ ይለኛል። ልደቱን በደማቅ የማከብረውም ለዛ ነው። እኔም የልደቱ ተሳታፊ ነኝ እና ግን እውነት እውነት ክርስቶስን በመደገፌ በጣም ደስተኛ ነኝ። የልደት ቀኑን በማክበሬ እጅግ በጣም ደስተኛ ነኝ። ዛሬም ነገም ሁሌም እውነት የተመሰገነ ይሁን። አሜን።
አሜን። እንግዲህ ዛሬ የኢየሱስ ክርስቶስን የልደት በዓል ብቻ ሳይሆን እንግዳ አድርገን የጋበዝነው አርቲስት ሰለሞን ቦጋለ ልደቱን ከኢየሱስ ክርስቶስ የልደት በዓል ጋር ተገጣጥሞ እያከበረ ነው። ደስ የሚል አጋጣሚ ነው። እንግዲህ በየዓመቱ ብቻህን ብቻ ሳይሆን ከመላ ኢትዮጵያውያን ጋር እንደ ኢትዮጵያውያን አቆጣጠር ማለት ነው ልደትህን በየቤታቸው አድናቂዎችህም ተመልካቾችም እያከበሩ ይገኛሉ ማለት ነው። እንግዲህ ደስ የሚል ጊዜ ከዚህ በኋላ ደግሞ ቀሪው ዘመንህ የተባረከ ደስ የሚል ጊዜ እንዲሆንልህ ነው የምንመኘው።
አሜን። አሜን።
የልደት በዓልን እንግዲህ ስታከብር መልካም ልደት፣ መልካም ልደት፣ እንኳን ተወለድክ፣ እንኳን ተወለድክ፣ መልካም ልደት፣ መልካም ልደት፣ እንኳን ተወለድክ።
መጨረሻ ላይ ላመሰግን ነበር። እንደውም ቅድም እያወራን ነበረ። እዚህ ቦታ ላይ ወደ ውስጥ ገብቶ እንደዚህ ይሄን የመሰለ ቤት ለሰሩልን የእውነት እጅግ እጅግ በጣም ልናመሰግናቸው ይገባል። አሁን የእነሱ ብቻ አይደለም፣ የሀገርም ሀብት ነው። ስለዚህ እኛ ልንጠብቀው ልንንከባከበው የሚገባ እንዲህ አይነት የሚሰሩ ሰዎች ልናበረታታ ግድ ነው። ምክንያቱም አገር የምትገለጸው በበጎ ነገሮች ውስጥ ነው። አንዱ እንደዚህ አይነት ህንፃዎች ሲሰሩ ነው የእውነት። እና የሀገር መገለጫ የሆነ ነገር ደግሞ ልንንከባከብ ልንጠብቀው ይገባል። በደንብ አድርገን ማስተዋወቅ አለብን። እርስዎ ለሀገር አበርክተዋል፣ እኛ ደግሞ ልንሰራበት ይገባል። እግዚአብሔር ያክብርልን።
በድጋሚ እንኳን ተወለድክ። ስለዚህ የኬኩን እንቁረስና መልካም ልደት እንባባል በድጋሚ ማለት ነው።
Thank you. እግዚአብሔር ያክብርልን።
እናመሰግናለን። ጥሪያችንን አክብሮ እዚህ ድረስ ስለመጣልን ከኛ ጋር ቆይታ ስላደረገ፣ እንግዲህ በአጋጣሚ ደግሞ ልደቱን እዚህ ማክበር ስለቻለ ልደቱንም ደግሞ እንዲህ surprise ያደረግልን ዮርጃኖ ሆቴልን በጣም እናመሰግናለን። ከኢየሱስ ክርስቶስ የልደት በዓል ጋራ እንግዲህ ልደቱ ተገጣጥሞ እኛም የሱ የበዓሉ ተካፋይ እንድንሆን ችለናል ማለት ነው። እናንተም ተመልካቾቻችን በየቤታችሁ ሆናችሁ ስለምትከታተሉን ከኛ ጋር ጊዜያችሁን ስለምታሳልፉ በጣም እናመሰግናለን። እንግዲህ የህዳሴ የሙዚቃ ቡድን ሙዚቃ ይጫወትልናል። ከእሱ ጋር ደግሞ ቆይታ እናደርጋለን። ግን ከመጨረሴ በፊት ምናልባት ሰለሞን የምትለው ሀሳብ ካለ እድሉን ልስጥህ።
እግዚአብሔር ያክብርልን። በጣም ነው የማመሰግነው። የአቃቂ ህዳሴ ባንድም በጣም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ይሄን ቤት ከዚህ በኋላ በብዙ ብናመሰግንም እንደው ብናስተዋውቅም ደስ ይለኛል። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። Thank you በጣም።
ተመልካቾቻችን ከኛ ጋር አሁንም